አብዛኛዎቹ የአፍሪካ ሀገራት የሚያጋጥማቸውን የምግብ ዋስትና የማረጋገጥና በቫይታሚን የበለጸጉ ምግቦችን ለአርሶ አደሩ በማቅረብ ከ20 በላይ በሚሆኑ የአፍሪካ ሀገራት ይሰራል የዓለም አቀፉ የድንች ምርምር ማዕከል ሲፕ። ማዕከሉ በኢትዮጵያ የተለያዩ ስራዎችን እየሰራም ይገኛል። በደቡብ ክልል ሲዳማ ዞን በሐዋሳ ዙሪያ አለታ ጩኮ፣ በሀዲያ ዞን ምስራቅ ባድዋቾ፣ በጋሞ ዞን ምዕራብ አባያ እንዲሁም በጌዲዮ ዞን ወናጎና ኮቸሬ ላይ አርሶ አደሩ በምግብ ዋስትና ራሱን እንዲችልና የመቀንጨር አደጋን ለመከላከል በቫይታሚን ኤ እና ቢታ ካሮቲን የበለጸገውን ድርቅን መከላከል የሚችል ብርቱካናማ ስኳር ድንች ከክልሉ ግብርና ምርምር ኢንስቲትዩት ጋር በመሆን እያሰራጨም ይገኛል። ደረቅ በሆኑ አካባቢዎች በብዛት የሚያጋጥመውን የስኳር ድንች የዘር ችግር ለመቅረፍ triple የሚባለውን የዘር ማቆያ ዘዴም ለአርሶ አደሩ በማስተዋወቅ ላይ ነው። አቶ ምህረቱ ቸርነት በዓለም አቀፉ የድንች ምርምር ማዕከል ተመራማሪ ሲሆኑ ለአርሶ አደሩ በየጊዜው ዘር ከማቅረብ በተሻለ ጠቃሚ የሆነ የዘር ማቆያ ማሳየት አስፈላጊ ነው ሲሉ ገልጸዋል።
በቆላ አካባቢ ያለው የስኳር ድንች አምራች የሆነው ማህበረሰብ የዘር እጥረት ያጋጥመዋል። ዘርን በአግባቡ መጠበቅ ባለመቻላችን ብቻ ከስኳር ድንች ልናገኝ የምንችለውን የምግብ ዋስትናን መውሰድ አልቻለም፣ መጠቀም አልቻለም። ድሮ በተለምዶው አርሶ አደሩ ዘርን እየወሰደ ቅጠሉን እየቆረጠ በየማሳው በእርጥብ ቦታዎች ላይ ነው የሚተክለው። አሁን ግን ምናደረግን? ኮረቱን ያወጣና አሸዋ ውስጥ ያስቀምጠዋል። ከዛም በኋላ ኮረቱንና አሸዋውን የተቀመጠበትን እቃ ወስዶ ቤት ውስጥ ያስቀምጠዋል። እዛ ቤት ውስጥ ውሃ መጨመር አያስፈልገውም። ደረቅ አካባቢ ቢሆንም ውሃ አያስፈልገውም። በእንደዚህ አይነት መንገድ ዘርን ማሳለፊያ ቴክኖሎጂ ናት ማለት ነው።
ቴክኖሎጂውን ለመጠቀምና ለአርሶ አደሩ ለማዳረስ የተለያዩ አይነት ዘዴዎችንና የግብርናውን መዋቅር በመጠቀም እንዲሰፋ ተደርጓልም ነው ያሉት።
ይህንን ቴክኖሎጂ እናስፋው፣ ወደ ተለያየ ቦታ እናስፋው ስንል አንድ ትልቅ ተግዳሮት የገጠመን ቴክኖሎጂዎችን በፍጥነትና ውጤታማ በሆነ መንገድ ለማስፋት የሚያስችል አካሄድ የለንም። እንደገና የአርሶ አደር ማስተማሪያ flip chart ከላይ እስከታች ያለው የግብርና መዋቅርን በማነቃነቅ እዚህ ጋር ሙከራውን ሲያደርጉ የነበሩ አርሶ አደሮችን ደግሞ ሌላ አርሶ አደሮችን እንዲያሰለጥኑ በማድረግ የ peer to peer learning style ን በመጠቀም ቴክኖሎጂው እንዲሰፋ አድርገናል።
በክልሉ እርሻና ተፈጥሮ ሀብት ልማት ቢሮ የሆርቲካልቸር ሰብሎች ልማት ጥበቃ ዳይሬክቶሬት ዳይሬክተር የሆኑት መቅደስ አትክልቲ በቫይታሚን ኤ እጥረት የሚመጣውን የጤና ችግር ከመከላከልና የምግብ ዋስትናን ከማረጋገጥ ጋር ተያይዞ ቢሮ ከዓለም አቀፍ የድንች ምርምር ማዕከል ጋር እቅድ ይዞ እየሰራ እንደሆነም አብራርተዋል።
በኢትዮጵያ እንደሚታወቀው የቫይታሚን ኤ deficiency ስላለ የቫይታሚን ኤ እጥረት አይን ላይ የዳፍንት የሚባለውን በሽታ ከማምጣት አኳያ ያው ብዙ ተጽዕኖ እያደረሰ የቆየ ነው። ያንን ለመከላከል ምግባችን ውስጥ ያንን diversify አድርገን ከበላን ያንን የቫይታሚን ኤ እጥረትን መተካት እንችላለን። የዓለም አቀፍ የድንች ምርምር ማዕከል ይህን ስራ እየሰራ በክልላችን ቆይቷል። ስኳር ድንች በቅጠል እየተራባ ነበር እስካሁን የቆየው። አሁን ግን ይሄ ስኳር ድንች እንደ ሌሎች root crop ኦች በፈለግንበት ሰዓት ለዘር አውጥተን መጠቀም እንደምንችል ይህንንም ቴክኖሎጂ አንድ ላይ ነው ያመጣው። ይህንን ደግሞ ተለምዶ ወደ ሌሎች ግብርና ወይም የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ በየመዋቅሩ እስከ ቀበሌ ያለው ተረክቦ ከዚህ በኋላ ደግሞ ላልተዳረሱ ዞኖች አዳርሶ ለመስራት ያው ፕላን ይዞ እየተንቀሳቀሰ ይገኛል።
በፕሮግራሙ ከታቀፉ ሀገራት ጋር የልምድ ልውውጥም የተደረገ ሲሆን አርሶ አደሩ ምን ያህል ተጠቃሚ እንደሆነ በመስክ ምልከታም ታይቷል። አርሶ አደር በዛብህና ወይዘሮ ወርቄ ጉልቱ በሐዋሳ ዙሪያ ወረዳ የዳራ ዳዶ ቀበሌ ነዋሪዎች ሲሆኑ የ triple የዘር ማቆያ ዘዴን በመጠቀም የተሻለ ምርት እያገኙ እንደሆነም ገልጸዋል።
Ka'neentinni umi diro.
አሁን እያባዛን ብዙ ማሳ አድርሰናል። ለምግብነትም እየተጠቀመን ይኸው 5 ዓመት ሆነን። እኛን በማየት ብዙ ጎረቤቶች እየሰሩ ነው።
የዓለም አቀፉ የድንች ምርምር ማዕከል የ triple የዘር ማቆያ ዘዴ ከዚህ ቀደም በጋናና ዩጋንዳ ተሞክሮ ለውጥ ያመጣ ሲሆን በኢትዮጵያ እስካሁን 25 ሺህ አርሶ አደሮች ማሳ ላይ እየተሰራ እንደሚገኝም ተገልጿል።